አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት የኤልሃም ታሪክ ነው። እውነተኛ ታሪክ የህይወት መሰናክል የተሰኘው ተከታታይ ታሪካችን ነው። የኤልሃም እውነተኛ ታሪኳን ነው ይዤላችሁ የቀረብኩት። ባለፈው ክፍለ ጊዜ ሳዳም ኤልሃምን ከዛ ጉድ ኮምቦልቻ ገብተ እንትና እስማኤል ኮምቦልቻ ይዟት ሂዶ አልጋ ክፍል ውስጥ አስገብቷት፣ ከዛ እንደገና ደግሞ እሷ ሽንት ቤት ሄድኩ ብላ በባዶ እግሯ ሸውዳ ወጥታ እንዴት እንዳመለጠች፣ ሳዳም ደግሞ ምን ያህል በብልጠት እንዳዳናት፣ ከዛ ሳዳም እና እሷ ወደ ደሴ ሄደው በ high roof መኪና፣ ከዛ በኋላ ከቤቱ ብር ይዞ ጫማ ሊገዙ እሱ ጫማ መደብሮች ተዘግተዋል፣ አንዳንድ ክፍቶች አሉ። ወደ ጫማ መደብር እንደገቡ ነው ያቆምነው። ዛሬስ ተከታዩ ክፍል ምን ይሆን? ከዛ በፊት ለቻናሌ አዲስ የሆናችሁ ማሜ ቲዩብ ነው ያላችሁበት፣ እንኳን ደህና መጣችሁ። በማሜ ቲዩብ የተለያዩ ገጠመኞች ወይም የተለያዩ እውነተኛ ታሪኮች እና ትኩስ ትኩስ የሆኑ መረጃዎችን እንዲሁም አልፎ አልፎ ደግሞ አንዳንድ እርስ በርሳችን የምንመካከርበት መድረክ አለ፣ ጥያቄና መልስም አለ። ይህን channel subscribe በማድረግ ተቀላቀሉላችኋለሁ። ቀጥታ ወደ ኤልሃም ታሪክ ይዣችሁ አልፋለሁ። ተከታተሉ።
የህይወት መሰናክል፣ ጸሐፊ አሚር ሰዒድ፣ ተራኪ ማሜ። ይህ እውነተኛ ታሪክ ክፍል 8 ይቀጥላል። አንዱ የጫማ መሸጫ ሱቅ ከገባም በኋላ ኤልሃም፣ እኔ ወደዚህ ጫማ እንግዛ ብዬ ያመጣሁሽ ለእኔ ልገዛ አይደለም። እቤት ስገቢ ቤተሰቦችሽ ጫማሽ የት ጣልሽው እንዳይሉሽ ነው። አንቺ የለበስሽው ጫማ ምረጪ አለኝ። እኔም አለቀስኩኝ። ግን እሱ ይገዛልኛል ብዬ አላሰብኩም ነበር። ግን ቤት ስገባ እናቴ ጫማሽስ የት ነው ብላ ብትጠይቀኝ መልስ የለኝም። ጭንቅ ብሎኝ ነበር። ደግሞ ሳዳም እኔ በሆዴ ያሰብኩትን ጭንቀት ሳልነግረው ሳላማክረው ማሰቡ በጣም አስደሰተኝ። ግን ሳዳም ሱቅ ተቀጥሮ እየሰራ ብሩን አልቀበልም እንዳይል ፈራሁ። ከዛም ሳዳም ብሩን ነገ የምመልስልህ ከሆነ እሺ፣ ካልሆነ ግን የለበስኩት ሸበጥ ጫማ ለብሼ እሄዳለሁ እንጂ ብሩን የማትቀበለኝ ካልሆነ ጫማው አይገዛም አልኩት። ሳዳምም አይሆንም፣ ብሩን የጠየቀሽ የለም አለኝ። እኔም ነገ ብሩን ካልመለስኩ አይቻልም አልኩ። ተከራከርን። እሱም አሁን እኔ ያልኩሽን ስሚ ብሎ ቆጣ ሲለኝ ምንም አማራጭ የለኝም እሺ ከማለት ውጭ። ከቤት ስወጣ የለበስኩት አይነት ጫማ 1350 ብር ገዛልኝ። ሳዳም ካስቀመጠው 1600 ብር 250 ብር ብቻ ቀረው። እኔም አላህ ይስጥልኝ ሳዳም ብዬ ታክሲ ላይ አሳፍሮኝ አዲሱ ጫማዬን የተገዛልኝን ለብሼ ወደ ቤቴ ሄድኩኝ። ሳዳምም ወደ ቂርአት አረብ ገንዳ መስጊድ ገባ። እስማኤል ስራው አሳፍሮት አልደወለም። እኔም ቤቴ ቁጭ ብዬ ማልቀስ ጀመርኩኝ። እስማኤል ያረገኝ ነገር ትዝ ሲለኝ አለቀስኩኝ። አላህ ጠበቀኝ። ባለፈው ሳዳም እናት ሞት፣ ዛሬ ደግሞ ሳዳምን የዛን ጊዜ ባላማክረው ዛሬ አልቆልኝ ነበር። በሳዳም በዘዴ አመለጥኩኝ። ግን ባለፈው እንዴት ተቀጣጠርን ቢያገኘኝ ኑሮ ክብረ ንጽህናዬን ገፎ ተጫውቶብኝ ነበር እያልኩ ብቻዬን እያሰብኩ አለቅስ ይዣለሁ። ታዲያ እንዴት ወንድ አምናለሁ ይህ ሁላ በደል ደርሶብኝ? ከአሁን በኋላ እስማኤል ጋር ላልገናኝ፣ ላላወራ፣ በቴሌግራም ላልጻጻፍ ብዬ ለራሴ ቃል ገባሁ።
ለነገሩ እስማኤልም እብድ ካልሳመው በቀር ወደ እኔ እንደማይመጣ እርግጠኛ ነኝ። የሰጠኝን ስጦታዎች ሀብሉንም ቆራርጬ ጣልኩት። የውሸት ቀለበቱንም ሽንት ቤት ውስጥ አስገባሁት። የእስማኤልንም ቁጥር ከስልኬ አጠፋሁኝ። ሳዳም ጋር ብቻ እንደዋወላለን። እንደ ዘመኑ ሰው ጸባዩ የማይከረባበተው ሳዳም ብቻ ነው። በፊት ጀምሬ የምወደው ሳዳምን ነው። ግን አንዳንዴ የምንወደውን ሰው ስንጣላ ከምንወደው በላይ መታረቂያ የሌለው ጸብ ሆኖ ለእሱ እልክ ብለን የምንጀምረው ፍቅር እንደ እኔ ዋጋ ያስከፍላል። እኔም ሳዳምን እየወደድኩት ለምን ለእስማኤል ቁጥሬን ሰጠህ ብዬ እሱን ለማናደድ እስማኤል ጋር የፍቅር ግንኙነት ጀመርኩኝ። ግን ትርፉ እኔ ከዲኔ መውጣትና የሐራም ቪዲዮ ሱሰኛ ሆንኩ። ግን ሳዳምን ይህን ሁላ ምስጢሬን እያወቀ ከጎኔ አራቀኝም። ግን እንደ በፊቱ ሳዳም ይወደኝ ይሆን? የማቀው ነገር የለኝም። መስከረም ደረሰ። እስማኤል ዩኒቨርሲቲ መስከረም 17 እንዲገቡ ተጠሩ። ቀድሞ ለመግባት መስከረም 15 ሄደ። ሳዳም አልሄድም ብሎ በውሳኔው ጸና። አሰሪውና አባቴ ዩኒቨርሲቲ ገብተህ እናስተምርህ ቢሉት እምቢ አለ። የሳዳም ሱቅ አሰሪው እንደዚህ ከሆነማ ግን ብትማር ደስ ይለኛል፣ አልማርም ብለህ በአቋምህ ከጸናህ ያሰብኩት ነገር አለ፣ ደግሞ በዚህ በኩል አንተ ታማኝ ነህ። አዲስ አበባ መግባት እፈልጋለሁ። ከዱባይ መኪና እያስመጣሁ አዲስ አበባ መሸጫ ቦታ ተከራይቼ መኪና እያስመጣሁ መሸጥ እፈልጋለሁ። ደግሞ ይህንን ሱቅ አንተ እንደራስህ አርገህ ያዝልኝ። ከአንተ ውጭ ያሉት ሁለቱ የሚሰሩትን በደሞዝ ሲሆን ለአንተ ግን ትርፍ እኩል እንስራ። እኔ ከአዲስ አበባ ኤሌክትሮኒክስ ዕቃዎች እልካለሁ፣ አንተ እዚህ ሽጥ። እኔ መኪና የማስመጣት ሐሳብ ስላለኝ ቤተሰቦቼን ይዤ አዲስ አበባ ልግባ አለው። ሳዳምም እሺ ግን ጋሽ ሰይድን የእኔን አባት ላማክር አለው። ደውሎ አባቴን ሲያማክረው አባቴም ዩኒቨርሲቲ ገብተህ አልማርም ካልክ ወደ ንግዱ ግባ፣ ጥሩ ነው ስራ አለው። ሳዳምም ለአሰሪው ተስማምቻለሁ ብሎ አሳወቀው። አሰሪውም አመቻችቶ ከወር በኋላ ሂሳብ ሰርተው ካሁን በኋላ በደሞዝ አይደለም ትርፍ የኩል ሊሰሩ ተነጋግረው ቤተሰቦቹን ይዞ ወደ አዲስ አበባ ገባ። ደሴ ከተማ ነዋሪ በህዝብ ብዛት 1.3 ሚሊዮን በላይ ነዋሪ በውስጧ የያዘች ስትሆን ከ75% በላይ ነጋዴ ስለሆነ ትንሽ ለውጥ ካመጡ ደሴ ከተማ ላይ ገቢዎች ከባድ ግብር ስለሚጥሉ ብዙ የደሴ ነጋዴ አዲስ አበባ ነዋሪ ነው። ደሴ ስራ ቢኖርም ግን ከመንግስት የሚጣለው ግብር ብዙውን አፈናቅሎ ደሴ ከተማ መኖር መስራት እየፈለጉ አዲስ አበባ መግባት የተለመደ የደሴ ከተማ ነዋሪ ባህሪ ነው። ደሴ ከተማ 1.3 ሚሊዮን ህዝብ በላይ ይኖራል። ከአዲስ አበባ ቀጥሎ ግብር የሚሰበሰብበት ሀገር ደሴ ከተማ ናት። ባለፉት 27 ዓመታት ደሴ ከተማ በፖለቲካ ዘርፍ ስለሚያስቸግረው ኢህአዴግ ደሴ ከተማን ለማዳከም ብዙ ነገሮች ቢፈጥርም ግን በነጋዴ ብቻ የምትንቀሳቀስ ሀገር ብትኖር ከኢትዮጵያ ደሴ ከተማ ናት። ግን እንደ ግብር እንደሚከፈልበት መሰረተ ልማቱን ግን ከደሴ ብሩ ይሰበሰባል። የሚለማው ሀገር ግን ሌላ ቦታ ነው። ደሴ ከተማ ላይ 99% ህንጻ በነጋዴ የተሰሩ ህንጻዎች ሲሆኑ አሁን የደሴ ባለ ሀብቶች ህንፃ እንገንባ ቢሉም መንግስት ቸልተኝነት፣ መልካም ማስተዳደር ችግር ያለበት ሀገር ባለስልጣኖቹ ከደሴ ከተማ ተወላጆች ውጭ ስለሆኑ ለደሴ ከተማ ለውጥ ምንም አያስቡም። የመንግስት ህንፃ ያለው ሁለት ብቻ ነው። የኢህአዴግ ጽህፈት ቤት ህንፃና አማራ ልማት ማህበር ብቻ ናቸው። ኢህአዴግ ምርጫ በተካሄደ ቁጥር የደሴ ህዝብ ስለማይመርጠው የመርዝ በቀሉን የጣለበት ሀገር ብትኖር ደሴ ከተማ ናት። ግን አልሞት ባይ ተጋዳይ ሀገር ደሴ ከተማ ናት። ሌሎች ከተማ በመንግስት ባጀት ሲንቀሳቀሱ፣ ደሴ ከተማ ግን በነጋዴው ኃይል ከተማይቱ የተቀየረች ናት። ኢህአዴግ ከዘር ማጥፋት በባሰ የከተማ ማጥፋት ዘመቻ ያረገባት ሀገር ደሴ ከተማ ናት። እኔም አባቴ ጋር ሱቅ እየሰራሁ ነው። ሳዳምም በግል ትምህርት ተማሪ እያለ ይነግረኛል። እኔም ሁለት ልብ ሆንኩ። ልማር አልማር እያልኩኝ ብዙ ከአእምሮዬ ጋር መላለስኩ። ሳዳምም በግል ትምህርት ተማሪ እያለኝ ነው። እናም የጤና ሳይንስ ለመማር ወሰንኩኝ። ሳዳምንም ስለምማረው ትምህርት ስጠይቀው ጥሩ field ነው ተማሪ አለኝ። እኔም አልካን ጤና የሳይንስ ኮሌጅ ገባሁ። ሳዳም ጋር እንደዋወላለን፣ ግን የፍቅር ወሬ የለም። ሳዳም ማውራቱን አያውቅበትም፣ እንደ እስማኤል አይችልበትም። ግን ኢልሃም እኔን አትራቂኝ፣ አይታወቅም፣ እኔና አንቺ አላህ የጻፈልን ይለኛል። እኔና አንቺ አላህ የጻፈልንን አናውቅም ይለኛል። ሳዳም እንደሚወደኝ ያስታውቅበታል። በጣም ደስ አለኝ። ከበፊቱ አስበልጬ ወደድኩት። ግን እስማኤል ጋር ስሆን እሱን ስለተውኩት አሁን ድረስ ይቆጨኛል። ላለፈ ክረምት ቤት አይሰራም ሆነም ቀረ እሱን ሳዳምን ወድጄዋለሁ። ከአሁን በኋላ ምንም ቢመጣ ላልለየው ኢንሻአላህ ላገባውም ወሰንኩኝ። ሳልወደው አፍቅሮኝ ለብዙ ዘመናት ሳልወደው አፍቅሮኝ የሚገባኝ መስሎት ጨቅጭቆ ሲመክረኝ ፍሬ አልባ ፉከራ ጫጫታ ሲበዛ መሰረት የሌለው ወሬው የተንዛዛ መስሎ ታይቶኝ ያኔ ለካ ሳይቸው ነው በዚህ ፈዛዛ አይኔ የሚያወራው ሁሉ እኔም ቢሰለቸኝ ሆኖ የማይረባ ባላፈቀረ ልቤ እልቤ ሳይገባ ለሱ እንደማልሆነው ስነግረው በድፍረት ያልወደደ አንጀቴ ልቤም ጨክኖበት መንገዱን ስነግረው ምንም አልተከፋ። ያፈቀረኝ ልቡ ተሞልቶ በተስፋ መንገዴን እያየ ልቡን አሳምኖ ሊሸሸኝ ተነሳ ህልሙን አመንምኖ። ተነጥየው ልሄድ መንገድ የወጣሁለት በእኔ የተነሳ ብዙ ተወራለት። ከዛማ ወሬ ሲሰለቻቸው ልቡ ተናወጠ፣ ድሮ የነበረው ጸባይ ተለወጠ። እኔም በመለመን ብዙ ጊዜ አረረ፣ ይህን ሁሉ ፊዳ ለፍቅር ገበረ። ሳልወደው አፍቅሮኝ ፍቅር አስተማረኝ። ምን ይሆን ታዳ ለሰው የገረመው? እሱን እኮ አይደለም ያፈቀረው እኔን ነው። እኔ ሳላፈቅረው ብለው እንለያይ ሊሸኘኝ ያሰበ ቆሞ ካዱኛው ላይ ቢያፈቅረኝ እኮ ነው እኔን ከሱ በላይ። እኔም በእሱ አየው የፍቅርን ምንነት ራሴን በራሴ ፈተንኩበት። የኔ ጀግና ልቤን የማረከ ወድጀው አረፍኩኝ። ከሱ የባሰ ፍቅር እኔ ላይ አረፈ። ውስጤ ተዘፍዝፎ ለአንድ አፍታ ዳግም ልቤም ተቆለፈ። ተረታሁኝ በሱ ፍቅርን አየሁኝ፣ ራሴን ከስህተት አረምኩኝ። ሳልወደው አፍቅሮኝ ፍቅር አስተማረኝ። ንጹሕ ልቡ ገዝቶኝ በህሊናው ሙቼ ተማርኩኝ በቃ የህልሜን ባይኔ አይቼ። ያለኝን ሳልሰስት ሳልል ወደ ኋላ ልሰጠው ወሰንኩኝ ያለኝን አውጥቼ።
ፍቅር በሱ በቃኝ፣ አልፈልግም ሌላ። ቅድሚያ ለሱ ሰጠሁ፣ የቀረውን ሁሉ ጣልኩት ወደ ኋላ። ራሴን ሰጠሁት እሱ ይድመቅና ተደስቶ ልየው ተከፍቶ አይቶታልና። ለሱ ለሱ ብዬ ልኑር የኔን ልተውና ፍቅሬን ልግለጽለት ራሴን ገድዬ ልሙትለትና። ሞቶልኝ ስላየው በፍቅር አባዜ እየጠላሁ እየጠላሁ ወዶ የገደልኩት ጊዜ ሳልወደው አፍቅሮኝ ፍቅርን አስተማረኝ። እኔ ጠዋት ትምህርት ከሰዓት አባቴ ጋር ሸቀጣ ሸቀጥ ማከፋፈያ ቦታ ሸርፍ ተራ ነው የምውለው። አንድ ቀን ማታ አባቴ ጋር ተቀምጠን እራት እየበላን ኤልሃም ብዙ ወራትን እኔም በስራ እያገዝሽኝ ነው፣ ምን ሽልማት ልሸልምሽ አለኝ። እኔም አባቴ ላፕቶፕ ግዛልኝ አልኩት። አባቴም ምን ያረግልሻል አለኝ። እኔም ግዛልኝ እፈልገዋለሁ፣ ይጠቅመኛል፣ እኔም ማስደሰት ከፈለክ ላፕቶፕ ግዛልኝ አልኩት። አባቴም ካልክሺ እገዛልሻለሁ አለኝ። ከ3 ቀን በኋላ አባቴ ላፕቶፕ ገዛልኝ። ሲደብረኝና ምሽት ላይ የማሳልፈው ላፕቶፕ ላይ አፍጥጬ ነበር የማመሸው። ግን አሁንም የባለጌ ቪዲዮ ጫንኩበት። ማታ ላይ ላፕቶፔ ላይ ተፋጥጬ የሐራም የባለጌ ቪዲዮ ሳይ አመሸው። ቴሌግራም ላይ እስማኤልን block አድርጌዋለሁ። ግን አሁንም ቴሌግራም የምገባው ለማውራት ሳይሆን ይህን የባለጌ ቪዲዮ ለማየት ሆነ። ደግሞ በላፕቶፑ ማየት ደግሞ የባሰ መዘዝ ሆነኝ። በጣም የሚያስጠላ ነው። አባቴን ላፕቶፑን አስገዝቼ ለሐራም መጠቀሚያ አደረግኩት። አይ የኔ ነገር። ትምህርት እየሄድኩኝ ለሳዳም ደወልኩለት እና እፈልግሃለሁ አልኩት። እሱም እሺ ሱቅ ዘግቼ መቅሪብ ሊደርስ ሲል walk እያረግን እናወራለን አለኝ። እኔ በሐሳቡ ተስማማን። ማታ ደረሰ። እኔም ለሳዳም ደወልኩለት። ደሴ ከፒያሳ ጀምሮ በተቋም መንገድ እያወራን መሄድ ጀመር። በቃ የሆዴን ሳላስቀር ነገርኩት። ይህን ቪዲዮ እንዴት ላቁም ብዬ አማከርኩት። ሶላቴን ዲኔን አሳነፈኝ፣ መፍትሄ ካለ ስጠኝ አልኩት። እሱም እንደዚህ አይነቶች ቻናል ውጪ leave በይ አለኝ። እኔም አላስችላለኝ አልኩት። እሱም ዱዓ አረገልኝ፣ እንደ ታላቅ ወንድም ሆኖ መከረኝ። ያለፈውን የሰራኋቸውን ወንጀሎች እያስታወሰ አሁንም መስራት ትፈልጊያለሽ? ሶላትሽንም መስገድ እያቃተሽ አላህ ጋር እንዴት ልትገናኝ ነው? እኔም ሲመክረኝ የበፊቱን ወንጀሌን እያስታወስኩ ራሴን ለመቀየር ተዘጋጀሁ። ስልኬን ተቀብሎ ከባለጌ ቪዲዮ ቻናል live ቻናል አስወጣኝ። መልሼም ወደ ቻናሉ ላይ እንዳልገባ እስማኤል ጋር ያወራነውን ሁሉንም delete message አረገው። እኔም ተስማምቻለሁ። እንዲያጠፋልኝ ላፕቶፑ ላይ ያለውን የባለጌ ቪዲዮ እንዴት ማጥፋት ይችል ይሆን? ክፍል 9 ይቀጥላል።
በድጋሚ ተገናኝተናል። የኢልሃም ታሪክ እንዲህ በጣም ልብ አንጠልጣይ ነው። እንግዲህ ወደ መጨረሻው እየደረሰ ይመስለኛል ባልሳሳት ማለት ነው። ከአሁን በኋላ አንድ ወይም ሁለት ክፍል እንደሚቀረው እና ሳዳም በጣም መካሪ ልጅ ነው። እንደዚህ አድርጎ መክሯታል። እነዛን የባለጌ ቪዲዮዎችንም አጠፋፍቷል። ቀጣይ የኢልሃም እጣ ፈንታ ምን ይሆን? እኔም ናፍቆኛል። ለማንኛውም ስለተከታተላችሁኝ አመሰግናለሁ። ይህ የማሜ ቲዩብ ቻናል ነው። ለማሜ ቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share አትርሱ። ሰላማችሁ ብዝት ይበል።